ክብር ለኢየሱስ ይሁን። ዛማኑ ካታባሽ Okay። እና ልጁ ጥሩ ነው። ገበያ አገኘሁት። እስኪ እዚህ ላይ ጸልይ ይላል ውሃው። እስኪ እዚህኛው ላይ ጸልይ፣ እስኪ እዚህኛው ላይ ጸልይ እያለ ውሃ ላይ pray ያደርግለታለሁ። ያንን ውሃ እየወሰደ እየጠጣ ውሃውን ሲጨርስ ይተኛል። ገበያ ውስጥ ምን ውስጥ እ? በቃ ልጁ ነጋዴ ይሆናለሁ ካለ ምን ጾም ጸሎት አስገባው። ጾም ጸሎት እየገባ ነው ገበያ የሚወጣው ልጁ። እና ራካባ ሻካ እያለ ማን ይግዛው? የትኛው አጋንንት ያለበት ሰው ይቅረበው ሊያሰበረቃታ ብሎ ይሄዳል። ስራ ላበላብ ላቡን ጠረግ አድርጎ ይሄዳል። አንድ ቀን ኃይል እንዳለበት አያውቅም። ጸልዮ ሲጨርስ ይረሳዋል። እዚህ ውስጥ ብዙ ሰዎች ማገልገል ትፈልጋችሁ፣ ብዙ ጾም ጸሎት ጾማችኋል። አገልግሉ ስትባሉ እኔ ትላለች። ለምን ታዲያ ጾም ጸሎት ጾማላችሁ? ለአገልግሎት ብላችሁ ነው የምትገቡት። አንድ ቀን ገበያ ሲሄድ በርበሬው ላይ ተኝቷል። እ? አንተ አንተ ስለው የሚገርም ምን እያዩ እያለ ይኸው እግዚአብሔር የሚያውቀው ምን እንዳዩ ታውቃለህ? በሬ በሬ ያሉ እንጂ በሬ ሊወጋኝ ሲያባርረኝ ይላል። እና እኔ ደግሞ አንድ ታሪክ ሰምቼ ነበር። እና የምተኛበት አንኳኳና አንኳኩተህ ቀንስ በተነ 6,000 ብሯን 100 ብር፣ 100 ብር፣ 100 ብር ሲበተን ስብከት በጣም ሲሰበክ ልጁ ኪስ ነው የሚገባው። አንተ እኔ እንኳን ስለ ዘር ያን አላውቅም ነበር። እኔ ያልገባኝም እኔ እንደው የሆነ ነገር ሲሆን ይላል ሊወረውር በቃ ስልክ ምንም ነው ይጥለው ትንሽ ብር ቀረው። ማስታወሻ ብሎ ሁለት ቲሸርት ገዛ አለች ብሯ። መጨረሻ አካባቢ አንድ በየአይነት የሆነ ጥሩ ሴት ጀመረች። በጣም ነው የሚጣፍጠው ምግቡ። አይብ አለው አለ፣ አይብ አለው እንትን አለው በቃ በቃ አንድ እናት ቤት ስም አለ እዛ ሄዶ አንድ ጋበዘኝ። ከዛ ሁሉ ውስጥ ትዝ ይልሃል ይለኛል። ሆነ ያችን እያነሳ ትዝ ይልሃል እለዋለሁ እኔ። ምክንያቱም ከዛ የልጅ ዕዳ ውስጥ ገባ። ግን ለማን ሰጥቶ መሰለህ ዕዳ ውስጥ የገባው? አልገባም። ለእግዚአብሔር ሰጥቶ፣ ለእግዚአብሔር ሰጥቶ ነው ምን ውስጥ የገባው። አሁን ኢትዮጵያ ላይ አንዱ ከሚባሉ ትልልቅ ከእግዚአብሔር ካስነሳቸው ትልቅ አባቶች አንድ ከተማ ውስጥ እንኳን ከጠዋትም ከሰዓትም እያደረገ ሁለት ስፍራ ነው ቤተክርስቲያን እግዚአብሔር እሱ የተከለው። ሁለት ስፍራ ላይ፣ ሁለት ስፍራ ላይ ማገልገል የማይፈልገው ሰው፣ ምንም ነገር ማድረግ የማይፈልገው ሰው ይኸው እንኳን ደስ አለ እየደወለ ትጠፋለህ ብለኸኝ ነበር ብትይናደለኛል። አንድ ደወለና እስኪ ቀጣይ ምን ይታያል አለ። እስኪ ደህና ደህና አሟርትብኝ። ሁሉም ሰው ትሆነዋለህ፣ እንዲህ ትሆናለህ ያልከው እንዲህ ትጠፋለህ፣ ራቁትን ትቀራለህ ያልከኝ ልብስህን ታደርጋለህ የደወለ ታገለግላለህ ስለው ይላል። የሰማው መጨረሻ ላይ ነው ያስጀመርኩት አገልግሎት። አሁን ላይ ግን ትልቅ ቦታ ደርሷል። ስማኝ እባክህ፣ አንተ ሰው ለእግዚአብሔር ሰጥቶ ዕዳ ውስጥ ይግባ። ማሻታካ ትናንት ከነበረው ሞገስ ሁለት ሰው ነው ያደረገው እግዚአብሔር። ለዛች ቃል ነው እዚህ ድረስ ያወራሁት። ለቷ ለዛች ቃል መጀመሪያ ላወራሁት ተበደሩ ለእግዚአብሔር፣ ዕዳ ውስጥ ግቡ በእግዚአብሔር። ሃሌሉያ። ለዚህ ነው ብዙ ሰዎች የጠላት ትልቁ መሳሪያ አሁን ላይ በዚህ ዘመን እየተጠቀመ ያለው መሳሪያ ሁለት መሳሪያ ነው። ድህነትን በኃይል ለመጣል ሲፈልግ አንደኛው መሳሪያው ጦርነት ነው። ሁለተኛው መሳሪያው በሽታ ነው። ለምሳሌ የሆነ ጊዜ ኢትዮጵያ ውስጥ የገባውን አንበጣ አይታችሁታል? እ? በእኛ ሀገር አካባቢ መጥቶ ነበር። ይህንን አንበጣ ከዚህ ማጥፋት ስላለ በምን? በትንቢት። መቼም በሃይላንድ ውሃ ጸሎት አትልም። አስበህ ከተማው ነገር ግን ከ3 ቀን በኋላ ወጡ። እኔ ሳባረራቸው ጭራሽ ጎረቤት አገር ጨረሱ። ስለዚህ በደንብ ትኩረት አድርጋችሁ ስሙ።
Life ላይ አገልግሎታችሁ ሽባ እናንተ ለሆነ ነገር ማድረግ ሲፈልግ በብዙ ነገር አሸንፋችሁ በበሽታ ነው እናንተ የሚዋጋው። አብዛኛው ሰው ደግሞ በሽታ ነው። የጌታ ፈቃድ ይሁን ብለን ዝም ማለት እሱን ለምን ሚስት አግብተህ ስትጨቃጨቅ የጌታ ፈቃድ ይሁን ብለህ ዝም ማለት አትልም። እሱ ጋር አይጠቀሟትም። የሚጠቀሟት አደገኛ በሽታ ሲመጣና ቤቱን ሲያጥለቀልቀው እነሆ ዝም አለ የሚል ጥቅስ ያበዛል። አልገባህም? ሴጣን የሰጣቸውን በሽታ ቤቴ በአራት ነጥብ ጥቅስ ነው የሚሞላው። አልገባህም? ሴጣን በሽታ ሲሰጥ ቤቱን ገነባለ። Finishing ኡ ግን አንተ ነህ እያደረግህ ያለው። አይ ቀለምና ውበትን እየፈጠርክለት ያለው አንተ ለበሽታው። ስለዚህ በሽታ ዓለሙ የመናፍስቱ ዓለም ነው ወይንም የጨለማው ዓለም ነው። የበሽታው ምን የበሽታው ዓለም በየትኛውም በሽታዎች አሁን የተፈበረኩ ያሉት አሁን ላይ ያሉ በሽታዎች በሙሉ በደንብ check ካደረጋችኋቸው የራሳቸው ዓለም ግዛት አላቸው። የትኛውም በሽታ ግዛት አለው እና የትኛውም በሽታ ወደ ሆነ ከተማው ሲለቀቁና ሲመጡ normal ዝም ብሎ ከመንገድ ላይ አይደለም የመጡት፣ የመጡበት ዓለም አለ። በሽታን ከእናንተ life ላይ ለማራቅ ከፈለጋችሁ ምነግራችሁ ብዙ ነገር አለ። ነገር ግን the poverty spirit አሁን እየተጠቀመ ያለበት መንገድ የድህነት መንፈስ፣ ድብርት፣ የተለያዩ ነገሮች የአጋንንት ትልቁ መሳሪያ አንድን ሰው በኪሳራ ውስጥ ለመጣል ሲፈልግ እየተጠቀመ ያለው መንገድ አሁን በሽታ ነው። ይገባችሁ? ከትልቅ ቢሊየነር ጀርባ ትልቅ ካንሰር አለ። ከትልቅ ባለጸጋ ጀርባ ትልቅ ግፊት አለ። የሰማን ሰውየው ኪዳኑን የለወጠ ቀን ግፊቱ ይገለዋል። ገባችሁ? ሰውየው ያንን ንብረት የሰጠውን አካል የካደው ቀን የነበረበት ግፊቱ ይገለዋል። ለዚህ ነው ብዙ ብዙ ባለጸጎች፣ ብዙ ሀብታሞች ሰዎች እዚህ ምድር ላይ ያሉት በምን ሞተ ስትሉ ቁጭ ብሎ ሞተ። ምኑ ስኳር ጨምሮበት ይላል። ገባ? ስኳሩ devil እንኳን prosperity ባንተ ላይ ሲያመጣ ሀብትን አጋንንት ሰጠው ሲል ከሀብቱ ቀጥሎ የሚሰጥ ስኳር አለ። አልገባህም? ስኳሩ ብትክደኝ እገልሃለሁ ነው። አልገባችሁም?